وأقسامه ثلاثة ከሊማን ለሶስት እንከፍለዋለን፣ ስም፣ ፊዕልና ሐርፍ። ስለዚህ ከሊማ እነዚህ ስም፣ ፊዕልና ሐርፍን አቀናጅተን አረፍተ ነገር ስንሰራ ምን ይባላል? ከላም ይባላል። እነዚህ ነጠላ ስም፣ ፊዕልና ሐርፍን ግን በነጠላ ስናያቸው ምን ተብለው ይጠራሉ? ከሊማ ተብለው ይጠራሉ ማለት ነው። ስለዚህ እነዚህ ስም፣ ፊዕል፣ ሐርፍ ለየብቻ ስናያቸው የመጀመሪያው ስም ነው። ስም የራሱ የሆነ ታሪፍ አለው። ታሪፉም ኢዘን ስም ታሪፉ ምንድነው? كلمة دلت على معنى في نفسها ولم تقترن بزمان። ከሊማ የምንለው دلت على معنى አንድን ማዕና የሚጠቁም ነው። የሆነች ማዕናን ይሰጠናል። አንዲት ነጠላ ስም ነው፣ ግን ያ ነጠላ ስም የሆነን ማዕና ይሰጠናል። في نفسها የሚሰጠን ማዕና ደግሞ በራሱ ነው። ምንም አይነት ሌላ ነገር ሳናመጣ የሚሰጠን ማዕና ነው ማለት ነው። ያኒ እሱን ለማብራራት ሌላ ነገር ሌላ ቃል ሳናመጣ ማለት ነው። ولم تقترن بزمان ይቺን ደግሞ ቃል ስናመጣ ከዘመን ጋር የተቆራኘ አይደለም። መቼ የሚል ጥያቄ የሚያስነሳ አይደለም። ምሳሌ ስናይ ዘይድ የሰው ስም ሊሆን ይችላል፣ የቁስ ስም ሊሆን ይችላል። ኪታብ ለምሳሌ ኪታብ ማለት እንችላለን። ሌሎችንም መጨመር እንችላለን። እነዚህ በሙሉ የምንጠራቸው ዘይድ፣ ኪታብ፣ መስጂድ እያልን የምንጠራቸው በሙሉ ሰያራ የምንላቸው በሙሉ ስም ናቸው። ስም መሆናቸውን በምንድን ነው ታሪፉ? كلمة دلت على معنى በራሱ ነው እየጠቆመን ያለው። ምንም አይነት ዘይድ ስንል የሰው ስም መሆኑን የአንድ ሰው የሚጠራበት ስም መሆኑን ይጠቁመናል። ኪታብ ስንል የመጽሐፍ ስም መሆኑን ይጠቁመናል ማለት ነው። في نفسها ሲጠቁመን ደግሞ በራሱ ነው። ሌላ ነገር ይሄን ኪታብ መሆኑን ለመግለጽ ኪታብ ወይም መጽሐፍ መሆኑን ለመግለጽ የሌላ ቃል ሳላመጣ ማለት ነው። ولم تقترن بزمان እነዚህ ቃላቶች ደግሞ ኪታብ ስል ለምሳሌ መቼ የሚል ጥያቄ አያስነሳም። ያለፈ ነው ወደፊት ነው አሁን ነው የሚባል ጥያቄ አያስነሳም። በራሱ ማዕና የሚሰጠን ነው ማለት ነው። በራሱ ትርጉም የሚሰጠን ነው ማለት ነው።